እግዚአብሔር ምጽዋትን የሚያደርጉ ሰዎች በእግዚአብሔር ዘንድ የተወደደች ናት ብሎ ጦቢት አስቀምጦታል በምዕራፍ 4 ላይ ማለት ነው።
የምትረጅኝ እርዳታ እስካሁን ድረስ በትክክል እየደረሰኝ ነው። አሁንም ደግሞ እግዚአብሔር አምላክ እድሜና ጤና ይስጥሽ፣ ለስጋ መጠገኛ ለነፍስ መዳኛ ያድርግልሽ። አሁንም ያው ማየት የተሳነኝና HIV ህመምተኛ መድኃኒት ተጠቃሚ ነኝ። ለወደፊትም ድጋፍሽ አይለየኝ፣ ለሰማይ ምስክር እሆንሻለሁ። በጣም አመሰግናለሁ። ብሩ እየደረሰኝ ነው እስካሁን።
እያላችሁ ካልተጠቀማችሁበት እያላችሁ ለምን አልሰጣችሁም ስለሚለን ማለት ነው፣ ስለሚል ቃሉ ማለት ነው። በዚህ ቃል መሄድ መጓዝ፣ በዚህ ቃል የሚሄድ ከሆነ ግን ጥሩ ሰው መልካም ሰው ይሆናል ማለት ነው። በእግዚአብሔር ዘንድ ተወዳጅ ይሆናል ማለት ነው።
ቺቺ ገብረ ኪዳን ስለረዳኝ አመሰግናለሁ። ስሜ መግደላዊት ዳንኤል ይባላል። ድጋፍህ አይለይብኝ። አመሰግናለሁ።
አመነታራ አመሰግናለሁ።
በየማነ እዴከ ተብሎ እንደተጻፈ ሁላችንም በትምህርተ መስቀል አምሳል እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይቀድም አይኩቶቶ ለእግዚአብሔር። የነገስታት ንጉሥ የጌቶች ጌታ ድንቅ አምላክ እግዚአብሔር ከአማልክት መካከል የሚመስለውና የሚተካከለው የሌለ በቅድሚያ ልዑለ ባሕርይ እግዚአብሔር የሰራዊት ጌታ ስሙ የተመሰገነ ይሁን። የተከበራችሁና የተወደዳችሁ የተዋሕዶ ልጆች በዚህ የተሰበሰባችሁ በኃያሉ በገናናው አምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን አመሻችሁ? እንደምን ለሰዓት አደረሳችሁ? አሜን። ልዑለ ባሕርይ እግዚአብሔር በአንድነቱ ምንታዌ በሦስትነቱ ርባኤ የሌለበት በላይ በጽርሐ አርያም በአፈ መላእክት በታች በደቂቀ አዳም በትሑታኑ የሚሰለስ የሚቀደስ ልዑለ ባሕርይ እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። እንዲሁም አትለየውምና የደካሞች ምርኩዝ የዕውራን ብርሃን የሆነች ንጽሕተ ንጹሐን የአምላክ እናቱ የእኛም እናት ንጽሕተ ንጹሐን ለእሷም ክብርና ምስጋና ይድረሳት። ዛሬ በዚህ የተሰበሰብንበትን ምክንያት በማድረግ ጥበበኛው ሰሎሞን እንደተናገረው ምግባር ወሃይማኖት ኢይርሐቀ ዕንቆ ውስተ ክሳድከ ወጸሐፎ በጽሌ ልብከ ተብሎ እንደተጻፈ ምግባርና ሃይማኖት ካንተ አይለዩ ብሎ ጥበበኛው ሰሎሞን በመጽሐፈ ምሳሌ በምዕራፍ 3 ከቁጥር 3 ላይ ባስቀመጠው ቃል ምጽዋትና ሃይማኖት ካንተ አይራቁ፣ እነሱ ከተለዩ ደም የተለየው ነፍስ እንደሌለ ሁሉ እነሱ ካንተ አይለዩ፣ እነሱ ካንተ እግር ካሉ ወደ ዘላለም ሕይወት ይመሩሃል፣ እነሱን አጣምረህ ልትይዝ ግድ ይልሃል ብሎ እንደተጻፈ ሁሉ ምግባርና ሃይማኖትን አንድ አድርገን ልንይዝ ያስፈልጋል ሁላችንም ማለት ነው። የተሰበሰብነው አሁን በዚህ ምክንያቱ ምንድነው? በምግባር ስለሆነ ማለት ነው። ምግባር የተባለ ምንድነው? ስጦታ ስለሆነ ማለት ነው። በስጦታ ምክንያት በጎ አድራጎት በሚያደርጉት ምክንያት በዚህ ቦታ ተሰብስበናል ማለት ነው። እግዚአብሔር ደግሞ የሰበሰበን ያለ ምክንያት አይደለም፣ በምክንያት ነው። ምጽዋትን የሚያደርግ ሁሉ በእግዚአብሔር ዘንድ የከበረ የተወደደ ነው። ምጽዋትን ግን የማያደርግ ሰው እግዚአብሔር ወደ የእግዚአብሔርን ስም እየጠራ አልፎ የሚሄድ ሰው እንደ ነፍሰ ገዳይ ነው፣ ነፍሰ ገዳይ ነው ብሎ ጥበበኛው ሰሎሞን አስቀምጦታል ማለት ነው። አንድ ሰው ስመ እግዚአብሔር ቢጠራበት እንኳን በሱ በጠራበት ስመ እግዚአብሔር ካለው ሊሰጥ ያስፈልጋል ማለት ነው። ለምን? ምግባርና ሃይማኖት ከአንተ አይራቁ ስለተባለ ማለት ነው። እና ዛሬ ይህንን አስተዋጽኦ ያደረጉት ሕንጻ እግዚአብሔርን ለመስራት ነው። ይህ የተደረገው ማለት ነው። በዚህ የተሰበሰብነው ምክንያቱ ዓላማው ይህ ስለሆነ ማለት ነው። እግዚአብሔር ምጽዋትን የሚያደርጉ ሰዎች በእግዚአብሔር ዘንድ የተወደደች ናት ብሎ ጦቢት አስቀምጦታል በምዕራፍ 4 ላይ ማለት ነው።
ዓለም ወለተ ማርያም እኔንም ልጄንም የምትረጅልኝ ብሩ እየደረሰኝ ነው። ስለዚህ እናመሰግናለን። ድጋፍሽ አይለየን።
ስሜ መርሃዊት ነው። እኔን የምትረጂኝ ቤተልሔም ወለተ ገብርኤል ከስዊዘርላንድ ነው። እናም እስከ ዛሬ የምትረጂኝ ሁሉ እየደረሰኝ ነው። እናም እርዳታሽ አይለየኝ ድጋፍ።
የሽብሬ ወለተሃና እኔ የመላኩ ተስፋዬ እናት ነኝ። እስከ ዛሬ የምትሰጭኝ እርዳታ እየደረሰኝ ነው። ወደፊትም እርዳታሽ እንዳይለየኝ በእግዚአብሔር ስም እጠይቃለሁ። አመሰግናለሁ። እድሜና ጤና ይስጥልኝ፣ እግዚአብሔር ይጠብቅልኝ።
ዛብ ከአሜሪካ በጣም አመሰግናለሁ ወንድሜ። እስካሁን የምረዳው እርዳታ ፍርኑስ አባይና ስጦታ አሻግሬ በስነ ስርዓት እየደረሰኝ ነው። ድጋፋችሁ አይለይብኝ። በጣም አመሰግናለሁ። እድሜያችሁን ያስረዝመው፣ ኑሩልኝ። ዓለም እስከ ዘላለም ደስታ ያልብስልኝ። አመሰግናለሁ።
እናትዬ ገብርኤል ከእንግሊዝ የምትረጅኝ እርዳታ እስካሁን ድረስ በትክክል እየደረሰኝ ነው። አሁንም ደግሞ እግዚአብሔር አምላክ እድሜና ጤና ይስጥሽ፣ ለስጋ መጠገኛ ለነፍስ መዳኛ ያድርግልሽ። አሁንም ያው ማየት የተሳነኝና HIV ህመምተኛ መድኃኒት ተጠቃሚ ነኝ። ለወደፊትም ድጋፍሽ አይለየኝ፣ ለሰማይ ምስክር እሆንሻለሁ። በጣም አመሰግናለሁ። ብሩ እየደረሰኝ ነው እስካሁን።
ጋሽ ታደሰ፣ እኔ ብርሃን ያለምዬ ነኝ። የምትረዳኝ ገንዘብ በአግባቡ እየደረሰኝ ነው። ጌታ እድሜና ጤና ይስጥልኝ። እኔ የልጆች እናት ነኝ። አይነ ስውር ነኝ። ግዳፍ እንዳይለየኝ በእግዚአብሔር ስም እጠይቃለሁ። እድሜና ጤና ይስጥህ ጌታዬዋ። ተባረክ፣ ዘርህ ይባረክልኝ።
ይስጥልኝ። አመሰግናለሁ። የሊባኖስና የቢኒያም እናት ነኝ። ድጋፍሽ አይለየን። ያው እስከ ዛሬ እየወሰድኩኝ እንግዲህ ጎበዝ ተማሪዎች ናቸው። ሁሉንም አስፈላጊ ነገር እያደረግኩኝ ነው። ያው ብታወሪን ደስ ይለኛል። አመሰግናለሁ። ድጋፍሽ አይለየን። እድሜና ጤና ይስጥልኝ ባልሽ።
ትዕግስት የቃልዬን ብር የምወስድ እኔ ነኝ። እናቲቱ መምጣት ስለማትችል እስከዛሬ ድረስ የምሰጫት በአግባብ እየደረሳት ነው። አሁንም እርዳታሽ አይለያት። እናመሰግናለን።
ሞነኝ ማየት የተሳነኝ ነኝ። ምህረት ወለተ ምህረት የምትረጂ ብር በትክክል እየደረሰኝ ነው። ወደፊትም እርዳታሽ አይለየኝ። አመሰግናለሁ።
እሺ ጤና እህቴ ጤና እህተ ማርያም የምትረጅን ከሳውዲ የምትረጅኝ እርዳታ እስከዛሬ ሁሉም በትክክል እየደረሰኝ ነው። ለወደፊትም ድጋፍሽ አይለየኝ ሲል በትህትና ጠይቃለሁ። አመሰግናለሁ።
እሺ ኤልሳ ፍቅሩ ብርሃኑ ይባላል። የምትረጅልኝ ልጅ ብሩ በአግባቡ እየደረሰኝ ነው። እርዳታሽ አይለየኝ ነው የምለው እናቴ። አመሰግናለሁ።
ስሜ ወይዘሮ ጣይቱ አሊ ይባላለሁኝ። ዝናቡ ወልደ አረጋይ እርዳታ እንዳይቋረጥብኝ ባለህበት ሀገር ሰላምን ያብዛልህ፣ ጤናህን ይስጥህ፣ ዘርህ ይባረክ። ብሩ በአግባቡ እየደረሰኝ ነው። እርዳታ አይለየኝ።
የያብ ስራ ግዛው እናት ነኝ። ኪሩቤል ኃይለማርያም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የቤት ኪራዬን እየከፈልክልኝ የቤት ኪራይ እየከፈልኩ እንደ ልቤ እኖራለሁ ልጄን ይዤ። አንተ ባትከፍልልኝ ኖሮ ጎዳና ላይ ነበር መወድቀው። በጣም አመሰግናለሁ። እግዚአብሔር ይጠብቅህ፣ እመቤቴ ትጠብቅህ፣ ለሀገር ታብቃህ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ሚካኤል አሜሪካ አመሰግናለሁ። እድሜና ጤና ይስጥልኝ። የምትረዳልኝ ልጅ ዳንኤል ጌጡ ነው። በአግባቡ እየደረሰኝ ነው። በወር በወር እየተቀበሉ ነው። እግዚአብሔር ይስጥልኝ።
ቤዛ ወለተ ማርያም በጣም ነው የማመሰግነው። ግዳፍሽ አይለየኝ ብዬ በጣም አመሰግናለሁኝ። ምትረጅልኝ ልጆች እነዚህ ናቸው። እድላዊት አበበ፣ እዮም አበበ ይባላሉ። ምትረጅኝ ብር በአግባቡ እየደረሰኝ ነው።
ስሜ ኢዮብ አበበ ይባላል። ቤዛ ወለተ ማርያም እስከ ዛሬ እምረጂ ብር እየደረሰኝ ነው በአግባቡ። ድጋፍሽ አይለይብኝ እያልኩ በእግዚአብሔር ስም ጠይቃለሁ።
እስኪ ወልደ ጊዮርጊስ የአብስራና የአብስራ ዮሴፍና ዮሐንስ ሀብታሙ የምትረዳኒ ልጆች እነዚህ ናቸው። ከእግዚአብሔር ጋር እርዳታህን እየደረሰኝ ነው በየወሩ ከእግዚአብሔር ጋር አመሰግናለሁ።
ብሌን ወለተ መድን የምትረጅልኝ ስል ቤዛዊት ትትናው በጣም አመሰግናለሁ። ለወደፊትም ድጋፍሽ አይለየን ስል በእግዚአብሔር ስም እጠይቃለሁ።
ብርቱካን እህተ ስላሴ እስከ ዛሬ ስለረዳሽ በጣም ነው የማመሰግነው። እስካሁን የሚልክልኝ ብር በአግባቡ እየተቀበልኩኝ ነው። የምትረጅልኝ ሕፃን ይሄው ዮሐንስ አስቻለ ይባላል። አሁንም ቢሆን ድጋፍሽ አይለየኝ፣ በእግዚአብሔር ስም እማጸንሻለሁ።
በጣም ነው የማመሰግነው።
ሳባ ወልድ ፍቅርተ ማርያም የምትረጅኝ ኢየሩሳሌም ዘነኔ ነኝ። ያሬድ ሆነልኝ ልጄ ነው እና የምትረጅኝ ኦፕሬሽን ተደጋግሞ በመሰራቴ ምክንያት ማንኛውንም ስራ መስራት አልችልም። እግዚአብሔር ይስጥልኝ። እመቤቴ ዋስ ጠበቃ ጥላ ከለላ ትሆንሽ፣ ለሀገርሽ ያብቃሽ እና ድጋፍሽ አይለየኝ። የምልክልኝ ብር ሁሌም በወር በወሩ በአግባቡ ይሰጠኛል። እግዚአብሔር ለሀገርሽ ያብቃሽ። እግዚአብሔር ይስጥልኝ።
ወይዘሮ በላይነሽ ደረሰ። ተማሪ ደመቀ ቢክስ፣ ተማሪ ደመቀ ቢክስ፣ አቶ ሙኒር ያሲን፣ ህፃን መስከረም አበበ፣ ወይዘሮ ብዙነሽ፣ ወይዘሮ ብዙነሽ፣ ህፃን ኤልሻዳይ ኃይለ ሚካኤል፣ ወይዘሮ ወለተ ኢየሱስ አብርሃም።
ስሜ ራእይ ሰለሞን ይባላል። ትዕግስት ስርጉት የምትረጅልኝ ገንዘብ እየደረሰልኝ ነው። እርዳታሽና ድጋፍሽ አይለየኝ በእግዚአብሔር ስም እጠይቃለሁ።
አያል ወለተ ማርያም ልጄን የምትረጅልኝ ይሄ ነው። ቅዱስ አዳና ይባላል። እስከ ዛሬ የምልክልኝ በየወሩ እየደረሰኝ ነው። ግዳፍሽ አይለይብኝ፣ እግዚአብሔር ይስጥልኝ።
ንጉሴ ቤተል እስካሁን እየላክሽልኝ ያለው ብር በጣም እየደረሰኝ ነው። በየወሩ እየወሰድኩ ነው። አመሰግናለሁ። ኢዮብ መስፍን የሚባለው ልጄ ይሄ ነው። በየወሩ እየደረሰኝ ነው። ድጋፍሽና ድጋፋ አይለይኝ።
የምትረዳት ልጅ ብሌናጎስ የኔ ልጅ ናት። ቅዱስ ገብረ እግዚአብሔር በየወሩ የምትልክልኝ ብር በትክክል እየደረሰኝ ነው። እርዳታና ድጋፍ አይለይብን። እግዚአብሔር ይስጥ።
ወርቅነሽ ወለተ ማርያም የምትረጃት ልጄ ምህረት ዘላለም ትባላለች። የምትልክልኝ ገንዘብ በየወሩ እየደረሰኝ ነው። ከእግዚአብሔር ዘንድ እርዳታሽ አይለየኝ። እግዚአብሔር ስም እለምንሻለሁ። እመቤቴ ማርያም ካንቺ ጋር ትሁን። አመሰግናለሁ።
እሺ፣ ገብሩ ገብረ እግዚአብሔር አስካለች ሸዋን ገረመው እባላለሁ። የምትልክልኝ ብር በአግባቡ እየደረሰኝ ነው። እድሜና ጤና ይስጥልኝ፣ ባለበት ቦታ እግዚአብሔር ይጠብቅ እላለሁ። አባቴ ወደፊት ድጋፍህ አይለየኝ እላለሁ። አመሰግናለሁ።
ዳንኤል ተክለ ኢየሱስ በጣም አመሰግናለሁ። የምትረዳልኝ ልጅ ቸርነት መብት ይባላል። እርዳታ አይለየኝ፣ በየወሩ በአግባቡ እየደረሰኝ ነው። እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
ወንድማችን ገብረ ሊባኖስ ከእስራኤል እንግዲህ ህፃን እህታችን ሰላም አብደላና እንዲሁም ደግሞ ወንድማችን ግርማ ሞገስ እንዲሁም ደግሞ አንድ ወንድማችን ህፃን ዲናወል ወንደሰን ምትረዳልን እንግዲህ ድጋፍክ አይለይብን ለወደፊትም እያሉ እንግዲህ በእግዚአብሔር ስም ልጆቻችን ይጠይቃሉ ማለት ነው።
ድጋፍ አይለይብኝ።
እናመሰግናለን። ድጋፍ ከይለይብን እግዚአብሔር ይስጥልን።
እህታችን አባይነሽ ወለተሃና ምትረጃት ህፃን መቅደስ መብት እሷ ናት ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በአግባቡ እንጠይቃለን። እንግዲህ ድጋፍሽ እስካሁን እየደረሰን ነውና መቅደስ መብት እንግዲህ አመሰግናለሁ ትላለች።
አመነታራ አመሰግናለሁ።
ቺቺ ገብረ ኪዳን ስለረዳኝ አመሰግናለሁ። ስሜ መግደላዊት ዳንኤል ይባላል። ድጋፍህ አይለይብኝ። አመሰግናለሁ።
እህቴ መሳይ ገብርኤል ታድላ ተመስገን ትባላለች። እስካሁን የረዳህ ያመሰግናለን፣ የረዳሽን ያመሰግናለን። እህቴ ያለኝ ድጋፍ ያለብን።
የተራበን በማብላት ብዙዎች ዋጋን አግኝተዋል ማለት ነው። የወደቀን በማንሳት ብዙዎች ሕይወትን እስካገኙ ድረስ ማለት ነው። በእግዚአብሔር ዘንድ ኋላ ምስክር ሆኖ የሚቀርበው ማን ነው? ያ እስከሆነ ድረስ ያ ያደረጉት ሁሉ መልካም ስራ ክፉ ስራ ይቀርባል። በዚያን ጊዜ መልካም ስራ ያደረገ ሰው ሁሉ ወደ እግዚአብሔር መንግስት ይገባል። መልካምን ያላደረገ ግን ከንቱ ነው ማለት ነው። ቃሉን ሰምተን ደግሞ እኛ መተግበር ግድ እስከሚል ድረስ ማለት ነው። በቃሉ አማካኝነት መጓዝ የኛ ዓላማ ስለሆነ ማለት ነው። ስለዚህ ሁላችንም በዚህ አማካኝነት መሄድ፣ መንገዱን ማወቅ፣ የምጽዋትን መንገድ ማወቅ እንጂ ሌላ ነገር ብንሰራበት ነዳያን እየተራቡ እየተጠሙ ለኛ ጥቅም አይኖረውም ማለት ነው። ጥቅም የሚኖረው ምንድነው? ስንሰጥ ስንመጸውት የእግዚአብሔር ቤተሰቦች እንባላለን ማለት ነው። አንድ ሰው አንድ አይኑ ወይም አንድ እጁ ቢቆረጥ አካለ ጎደሎ ይባላል ማለት ነው። እኛም ደግሞ ከስድስቱ ቃላተ ወንጌል ብራብ አላበላችሁኝ የሚለውን እንትን ብንል ብንጥስ ሳንሰጥ ብንቀር እንደዛው ሁሉ በእግዚአብሔር ዘንድ አካለ ጎደሎች እንሆናለን ማለት ነው። ስለዚህ ምጽዋት አስፈላጊ መስጠት አስፈላጊ እስከሆነ ድረስ ማለት ነው። ለተራበ ለተጠማ ማብላት በእግዚአብሔር ዘንድ የተወደደ እስከሆነ ድረስ ማለት ነው። ስለዚህ ሁላችሁም ይህንን የምታደርጉ አስተዋጽኦ ሁላችሁም በእግዚአብሔር ስም እንድትቀጥሉበት ማለት ነው። መቀጠል መሄድ ክብራችን ሁሉ ይጨምራል ማለት ነው። የሚሰጥ ሰው ክብሩ ይጨምራል። ስናሳንስ ግን ክብራችን ሁሉ የሚያንስ ስለሆነ ማለት ነው። ስለዚህ ሁላችሁም መልካም ስጦታን ማድረግ ግድ ይላል ማለት ነው። በስጦታ መንግስተ ሰማያት ስለሚገኝ ማለት ነው። ምስክርነት ዋናው ስጦታ ነው ማለት ነው። እያላችሁ ካልተጠቀማችሁበት እያላችሁ ለምን አልሰጣችሁም ስለሚለን ማለት ነው። ስለሚል ቃሉ ማለት ነው። በዚህ ቃል መሄድ መጓዝ፣ በዚህ ቃል የሚሄድ ከሆነ ግን ጥሩ ሰው መልካም ሰው ይሆናል ማለት ነው። በእግዚአብሔር ዘንድ ተወዳጅ ይሆናል ማለት ነው። ለምን? የተራበን ስላበላ የተጠማን ስላጠጣ ማለት ነው። ይህንን ቃል መተግበር ዋና ዓላማ ነው ማለት ነው። በዚህ ዓላማ መመላለስ አንድ ሰው በብርሃን እንደሚመላለስ ሁሉ በምጽዋት፣ በምግባር፣ በሃይማኖት፣ በፍቅር መመላለስ ማለት ነው። እነዚህ አሳክቶ የያዘ ሰው የእግዚአብሔር ቤተሰብ ይሆናል ማለት ነው። ምግባር ወሃይማኖት ኢይርሐቀ ዕንቆ ውስተ ክሳድከ ወጻፎ በጽልየ ልብከ፣ በልቦና ጻፋቸው የተባለ ምን ነው? ስጦታን እንድትሰጥ ሁን። መልካም ስጦታን የምትሰጥ ከሆነ በእግዚአብሔር ዘንድ ተወዳጅ ይኖርሃል። እግዚአብሔርም ካንተ አይለይም። ምጽዋት የምታደርግ ከሆነ በእግዚአብሔር ዘንድ በልዑል ዘንድ መልካም ነገርን ታገኛለህ ብሎ ነው የተጻፈው ማለት ነው። ይህንን ደግሞ መልካም ነገር ጥሩ ስራ መቀጠል ያስፈልጋል ማለት ነው። ስለዚህ ከዚህ ላይ እቋጫለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።